ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ የኢትዮ ጃጎ ዩቱቤ ቻናል ተከታታዮቼ በሙሉ እንደምን አላችሁ? ቻናሉ የኢትዮ ጃጎ ነው። እኔ ደግሞ መቅደስ ያፈሻ ማሞ ልጅ ነኝ። በመላው ዓለም ላይ የምትገኙ ኢትዮጵያንና ትውልደ ኢትዮጵያኖች በያላችሁበት የሰዓት አቆጣጠር፣ የቀን አቆጣጠር ሰላምታ ይድረሳችሁ። Merry Christmas። እንኳን ለፈረንጆች አዲስ ዓመት በዓል በሰላም፣ የገና በዓል በሰላም አደረሳችሁ። የመጪውን 2025 ዓመተ ምህረት ደግሞ ብዙ መጥፎ ነገሮቻችንን አስወግደን በጥሩና በ positive በሆነ ነገር የምንባረክበት እግዚአብሔር ያድርግልን። እኔ በጣም ደክሞኝ ከስራ መጥቼ በቃ እንግዳ ይመጣብኝ ስለነበር በጣም ደክሞኝ ያው መግቢያው ላይ እንዳያችሁት ስጋውን ከታትፌ ከዛ ዳቦ ጋግሬ ዳቦ በጣም እየፈጀኝ፣ በነገራችን ላይ እጄን ቆርጬዋለሁ። እጄን የቆረጥኩት ደግሞ ምንድን ነው፣ እኔ እንጃ፣ እንትን እጄን ወለማሌ ነው። በጣም ደክሞኝ ስለነበረ ብቻ እጄ ተንሸራተተና ቆረጥኩት። Anyways ግን ግራ እጄን ማለት ነው። ከዛን አሸኩት ማለት ነው። ቶሎ ብሎ ወዲያው አልደማም ነበር ወደ ስር ገብቼ፣ ግን በጣም ሲጎዳችሁ እየቆየ ነው የሚደማው እና በጣም ስላመመኝ ቶሎ አሸኩት ማለት ነው። ግን በኋላ ላይ ማሸጊያውን ስፈታው በደንብ ነው ገባይ ብዬ የነበረው። ከዛ ዳቦ ቆራረጥኩት። Raclette ይባላል ጀርመን ሀገር። ሌላ ሀገር ያላችሁ ሰዎች ምን እንደሚባል ባላቅም ስም ካለው ንገሩኝ። Raclette ነበረ የማደርገው። ብዙ ጊዜ ጀርመኖች Ente ወይም ዳክዬ ነው የሚበሉት። እኔ ደግሞ ዳክዬ መስራት አልችልበትም። ሽታዋን ብዙ ነገሯም አትመቸኝም፣ አልወድም። ከይቅርታ ጋራ ዳክዬ አልዋሽም፣ በልቼ አውቃለሁ የዳክዬ ስጋ ግን ብዙም አይደለሁም። Taste አድርጌው አውቃለሁ። So Raclette ነው የማደርገው። አደራረግኩኝ፣ ተበላ ተጠጣ። ከዛ በኋላ አነሳሳሁት፣ ተነሳሳ ማለት ነው። አሁን ስጦታ ከመክፈታችን በፊት ወደ ውጪ ወጥተን እንምጣ ተባብለን በቃ የበላላንበትን የጠጣነውን Raclette ያደረግነውን ያው ቀንጨብ ቀንጨብ ያደረግኩት ምንድን ነው እንትን እንዳይል ነው። ያ ባለቤት ትልቁ ልጃችን በእርግጥ ጎረምሳው ልጃችን አሁን በቅርብ 18 ይሞላዋል። እሱም አለ ልጄ ምናምን ቤተሰብ privacy ለመጠበቅ ነው። ከዛ ለባብሰን ወደ ውጭ ወጣን ማለት ነው። ወደ ውጭ የወጣነው ደግሞ walk አድርገን ምን አለ መሰላችሁ ጀርመን ሀገር ይበላል ይጠጣል። ከዛ ወደ ውጭ ወጥታችሁ የበላችሁትን digest አድርጋችሁ walk አድርጋችሁ ስትመለሱ ነው ስጦታ የሚከፈተውና so አሁን ያ ሳምርዬ እንደምታዩት እሷም ለብሳለች፣ እኔም ለብሻለሁ። ተነስተን በጣም ረጅም በሚባል ደረጃ ከቤቴ ራቅ ብለን ከቤታችን walk አድርገን መጣን። So ሳምርዬን በጣም እያናደዳት ነበር ባለቤቴ። የ Christmas ሰውየው ማለት ነው ይመጣል ሲላት ውሸት ነው፣ አሁን እኮ 12 ዓመት ሆኖኛል ትለዋለች። የ Christmas ኡ ሰውዬ ስጦታ ቤት አስቀምጦልን እስከሚመጣ ድረስ ነው ምናምን ይላታል። ብቻ እንደዛ እንደዛ እያለን ወደ ቤት ተመልሰን መጣን። ያው መብራት አጠፋፍቼ በእንትኑ ነበረ። አሁን ስጦታ ሊከፈት ነው ማለት ነው። So እኔ እንዳልኳችሁ በጣም busy ነበርኩኝ። የዓመት በዓል ስራ በጣም ይዞኝ ነበረ። Sales እንደመሆኔ መጠን በጣም በጣም እረፍትም አልነበረኝም። ምክንያቱም በ25 እና 26 ዝግ ስለሆነ ተጨማሪ እረፍት አይሰጥም። So ከውጭ እንደመጣሁ ከላይ የደረብኩትን አላወረድኩትም። So ወደ ስጦታ ነው የሄድኩት። የመጀመሪያ ስጦታ ለማማ ተብሎ ተሰጠኝ። ይሄ የምከፍተው ስጦታ ሳምርዬ ናት ለኔ የሰጠችኝ ማለት ነው። ሳምርዬ ናት። Yeah፣ ምን ነበረ ምን ነበረ? Yeah, I think ሽቶ። አዎ የሆነ ነገር፣ okay፣ vitamin C ለፊት የሚደረግ፣ ከአይን ስር ስር የሚደረግ፣ ስሙን ረሳሁት። እሱ ነው አይን ስር የሚደረግ ነገር ማለት ነው። አይናችን የሆነ እንዴት ነው እንቅልፍ ማጣት ብጥ ብጥ የሚለው አለ። እሱን እንትን የምንልበት treat የምናደርግበት። ከዛ ደግሞ ምንድን ነው የሰጠችኝ? ከዛ I think yeah እስቲ ይከፈት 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 ይከፈት። ኧረ መቅደስ አፍጠኝው። ለማንኛውም ያው በዚሁ አጋጣሚ አዎ ሽቶ፣ thank you የኔ ውድ ሳምሪ፣ ሽቶ ናት፣ ሽቶ ነው የሰጠችኝ። I love ሽቶ። በነገራችን ላይ እኔ ሽቶ በጣም ነው የምወደው። እኔ ደግሞ ለባለቤቴ የገዛሁለት ነገር፣ ይሄ ደግሞ ልጄ ለወንዱ ልጃችን የገዛችለት ስጦታ ነው።
ይሄ ደግሞ ምን እንደሆነ አላውቅም። ከአማቴ የመጣ ስጦታ ነው። አማቴ ናት የላከችው። ብቻ ቤታችን ያው ዝብርቅርቅ ብሏል ታውቃላችሁ። ካርቶን በካርቶን ነው የሚሆነው፣ ማሸጊያ በማሸጊያ ነው የሚሆነው። ይሄ ደግሞ ምን እንደሆነ አላውቅም። ኦ፣ አማቴ ናት የላከችው። አማቴ ማለት የባለቤቴ አያቱ የአባቱ እናት ናት የላከችው። So cookies ነገር ነው። ስማም ማሸጊያውን ይሄ ሁሉ አምሮ cookies ነገር። እኔ ብዙ የ cookies fan አይደለሁም። ይሄ ደግሞ ማን ነው? የልጃችን የ18 ዓመት አሁን በቅርብ ይሞላዋል ያልኳችሁ የ17 ዓመት ከምናምን ልጃችን already 17 እንበለው አንድ 4 ወር በኋላ ነው። እሱ ለባለቤት የፕላስቲክ straw አድርጎ ሲያታልለው ማለት ነው። ከዛ በኋላ ለአባቱ ሽቶ፣ ለአባቱ ሽቶ፣ ከዛ ሳንቲም 30 ሳንቲም ምን ማለት እንደሆነ አላውቅም። ፕላስቲክ 30 ሳንቲም meaning ይኑረው አይኑረው አላውቅም። እንግዲህ ያው ጀርመኖች ናቸው የሚያውቁት። 30 ሳንቲም። ከዛን ቀጣይ ላይ ባለቤቴ ለማን ሰጣት? ለማን ነው የሚሰጠው? የማን ስጦታ ነው? ባለቤቴ ተነስቶ ስጦታ መጣ። የልጄ ስጦታ okay፣ ለሳምርዬ ነው። ሳምርዬ በዚህ ዓመት እሷ የፈለገችውን ነው የገዛንላት። እስከ ዛሬ እኛ የምንፈልገውን ምናምን የሆነ የላትም ትፈልጋል የምንለውን አሻንጉሊት ምናምን ምናምን ነበር። በአሁን ሰዓት ግን እሷ የፈለገችውን እንትን ነው። ይሄ ደግሞ የባለቤቴ እናት የላከችላት ስጦታ ነው። እናቱ ማለት ነው። የባለቤቴ እናት። እስቲ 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 thank you የኔ ቆንጆ ቢአተ Dankeschön። እሷ ናት የላከችለት። Yeah፣ የሆነ ነገር አለው፣ ጽሁፍ አለው፣ አላቅም teenager ኦች። አሁን ደግሞ የኔ ጃኬቴን አወለቅኩኝ፣ በስንት ጉድ ሞቀኝ። የኔ I think ይሄ ስጦታ ከባለቤቴ የመጣ ስጦታ ይመስለኛል። ከባለቤቴ የመጣ ስጦታ ነው። ካልሲ፣ ወፍራም ካልሲ guys፣ yeah ያስፈልጋል። ይሄ ካልሲ ሁላችሁም ቢኖራችሁ ጥሩ ነው ብዬ አስባለሁኝ። ካልሲ is very important። እግራችሁን ከሞቃችሁ ጠቅላላ ሰውነታችሁ ነው የሚሞቀው። Good Girl ሁለት አይነት ሽቶ፣ Good Girl ሁለት አይነት ሽቶ ገዝቶልኛል ማለት ነው። ሁለት ሽቶ፣ wow! አንድ አይነት brand ሁለት አይነት ግን የተለያየ ሽታ ነው ያለው። አሽትቸዋለሁ። I think ግን እንዴት መጣልህ ስለው ሌላ Good Girl አለኝ እና አልቋል። So ያንን ፎቶ አንስቶ ነው ማማ ብላ ልጅ የነገረችኝ ማለት ነው። Good Girl እንትን ነው፣ ሽቶ ነው እና ከፋፍቼ እንትን ልል ነበረ። Yeah, Good Girl ነው። አዎ ከፍቼ አየሁት ካልሲ። ከዛን yeah ብቻ እኔ እንትን አልኩት። ኧረ መቅዲ በቃ በቃ እሺ ታይቶልሻል ወይ? ታይቷል መቅድዬ፣ በቃ ታይቷል። እንኳን ደስ አለሽ። እኔና ሽቶ፣ እኔ ሽቶ በጣም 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 ነው የምወደው። ግን Good Girl እና Miss Dior፣ Versace አንዳንድ ሽቶችን yeah ብዙ መአት የለኝም ውዶች ስለሆኑ፣ ግን ከገዛው ደግሞ ቆንጆ ሽቶ ይመቸኛል። ቀጣይ ላይ ደግሞ የማን ነው? ሳምርዬ። ሳምሬ በነገራችን ላይ በጣም ውድ ጫማ ነው እና እኔ አላቅም። ያው እንዳልኳችሁ ጫማ፣ ልብስ ምናምን ለአመት በዓል አይሰጥም። ግን already አሁን teenager ናት፣ እሷ የፈለገችውን ነው። በቃ አማዞን ቅርጫት ቅርጫት ውስጥ አስገባችልን። ከዛ በኋላ ደግሞ መስታወት ባለ መብራቱን መብራት የሚቀያየር በእጅ ነው። Touch screen፣ touch screen መስታወት፣ የፊት መስታወት ነበረ wish ያደረገችው። Guys ስንት ብር እንዳወጣሁበት እንዳትጠይቁኝ፣ ስንት ብር እንዳወጣሁበት እንዳትጠይቁኝ። በመስታወት ውስጥ የምትታያችሁ መቅደስ ናት። ያው እንዳለ ዙሪያውን መብራት አለው። መብራቱ color ኡን ይቀያይራል። በዛ ላይ ደግሞ በ touch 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 እየተደረገ ነው እንግዲህ ያሳያችኋል። ፊት ለፊት የሚታያችሁ ከኋላ በስተጀርባችን ምናምን ያለው ነገር ነው። Already አሁን ደግሞ አማቴ፣ አማቴም ካልሲ። እንዲህ ምንድን ነው ዘንድሮ መብራት ይጠፋል ስለተባለ ይሆን እንዴ? ምንድን ነው ካልሲ በዛ? አረ ደግሞ ስቀልዳችሁ ነው፣ አጋጣሚ ነው። ካልሲ በዛ አላወቀም። እንግዲህ አሁንም የባለቤቴ አያቱ ናት ይሄንን የላከችው ካልሲ ማለት ነው። እና በጣም አሪፍ ጊዜ ነበረ። የሀገሬ ልጆች መልካም የ Christmas በዓል እንዲሆንላችሁ እመኛለሁ። አዲስ vlog ትንሽ እያጠር መጠን ያለ ልቅረጽላችሁ ብዬ ነው። በ live stream እንገናኛለን። እወዳችኋለሁ፣ አከብራችኋለሁ። የሳምሪ touch screen ነው አላልኳችሁም? በእጄው ባለቤቴ ይኸው touch screen አልተቻሉም። አዲሱ generation አልተቻለም። Touch screen መስታወት ማብሪያና ማጥፊያ መስታወት። አንድ ቀረ። ምንድን ነው ይሄ ደግሞ ምንድን ነው? ጌታዬ ሆይ መጠጥ ነው በሉኝ፣ መጠጥ ነው በሉኝ። ይሄ ደግሞ የባለቤቴ አባት ለመቅደስ ነው ብሎ ነው የጻፈው። መቅደስ ብሏል።
ይኸው ማሸጊያው ያምራል።